السلام عليكم ورحمة الله وبركاته። ኢንሻአላህ እህቶችና ወንድሞች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እህቶች ወንድሞቼ፣ ኢንሻአላህ ዛሬ ወደ እናንተ የመጣሁት ኢንሻአላህ አንድ ነገር ላስታውሳችሁ ነው። በተለይ እኛ የኢትዮጵያውያን ሙስሊሞች ብዙ ጊዜ እናንተም እንደምታውቁት እኛም እንደምናውቀው የሆነ ነገር ሲፈጠር ዘለን እንወጣለን፣ ተቃውሞ ይባላል ለነገሮቹ፣ ወይም የሆነ ነገር ሲመጣ ያን ነገር መልስ መስጠት አንችልም፣ እንገደላለን፣ እንገፋለን። ከተገደልን በኋላ ከተገፋን በኋላ እንደገና እውታ ነው፣ እንደገና ሰላማዊ ሰልፍ ነው የሚባለው ማለት ነው። አሁን እንደሚታወቀው ከዚህ ቀደም ያለፈው ነገር ታውቃላችሁ። በጎንደር ላይ ሙስሊሞች በጾም አንጀታቸው የጥይት ራት ሆነው ብዙዎች ሙተዋል፣ ብዙዎች ቆስለዋል፣ ብዙዎች ንብረታቸው ወድሟል። ብዙዎቻችን አንገታችንን ደፍተናል ማለት ነው፣ በጽንፈኛ ክርስቲያኖች ማለት ነው። ያ ነገር ተቃውሞ ከደረገ ሆሆ ተባለ። አሁን ምን ላይ እንዳለ ሁላችንም ግራ እየተጋባን ያለ ነውና ምንድነው ማድረግ የሚጠበቅብን ነገር? ለነገሮች መፍትሄ መጀመሪያ አንሰጥም ወይ? ይሄ ነገር ሁለተኛ እንዳይከሰት መቀጣጫ የሆነ ነገር ሊደረግ አይገባም ወይ? የጎንደሩ አልበቃ ብሎ ስቴዲየም ላይ አይታችኋል። ፌዴራል ፖሊስ መስሎ ወይም ደግሞ ፌዴራል ፖሊስም ሊሆን ይችላል፣ ላይሆንም ይችላል፣ የተላከም ሊሆን ይችላል። ከዛ ከሴት ልጅ ጋራ ያለውን ግንኙነት አይታችኋል። የጭስ ቦምቡን ካፈነዳ በኋላ ወርቆ ነው የፈነዳብኝ የሚል ማስተባበያ ፍርድ ቤት ያው መልስ ሰጥቷል ማለት ነው። አይገርምም ይሄ የእሱ ማስተባበያ? ምክንያቱም እዛ ቦታ ላይ ያሉት የእሱ ሰዎች ስለሆኑ በቀላል ነገር ሊለቁት ይችላሉ። ቢፈረድበትም ቀላል ሊሆን ይችላል። ግን እኛ ሙስሊሞች ነገ እንዲህ አይነት ተግባር እንዳይደገም ወይም ደግሞ እንዲህ አይነት ተግባር ደግሞ ለሚፈጽሙ ሰዎች ደግሞ እንደገና ሁል ጊዜ ፍትህ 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 ሳይሆን እዛው እኛው ራሳችን መልስ የምንሰጥበትን ነገር ማዘጋጀት አንችልም ወይ? በቃ መከባበር ካልተቻለ፣ እነሱ እኛን የማያከብሩ ከሆነ፣ እኛን የሚተነኩሱ ከሆነ ለዛ ለትንኮሳቸው መልስ መስጠት አንችልም ወይ? መከላከል የሚባል ነገር አለ፣ ማጥቃት የሚባል ነገር አለ። ያንን መቼ ነው የምንለምደው የሚባለው ነገር የኛ ጥያቄና መልስ ነው የሚሆነው ማለት ነው። በኢትዮጵያ ላይ ያላችሁ የሙስሊም መሪዎች ወይም ደግሞ ስልጣን ላይ ያላችሁ ሰዎች ሃይማኖታችሁን ከፖለቲካ ጋራ ወይም ደግሞ ከዱንያዊ ጥቅም ጋራ ያለውን ግንኙነት ተውትና መጀመሪያ ለአላህ ብላችሁ ስሩ ማለት ነው። እየተደፈረ ያለው ዲን ነው። እየተቃጠለ ያለው ቁርአን ነው። እየተቃጠለ ያለው መስጅድ ነው። እየሞተ ያለው ሙስሊም ነው። ስለዚህ አንድ ሰው ደግሞ እንደገና በዲንህ ላይ ከመጣብህና በሃይማኖትህ ላይ ከመጣብህ ምንም ነገር የምትታገሰው ነገር አይኖርም። حتى ولو كان أبوك አባትህ እንኳ ቢሆን ማለት ነው። እናትህ እንኳ ብትሆን አባትህ እንኳ ቢሆን ዲንህ ዲንህ ነው። ልትደራደርበት የሚገባ ነገር አይደለም። ሁላችንም ማለት ነው። ለመቻቻል ለመኗኗር አገር እንዳይፈርስ እየተባለ እኮ ሁል ጊዜ በቃ everything እኔ በሀያቴ ካለሁ ጀምሮ አገር እንዳይፈርስ አገር እንዳይፈርስ ስንት ጊዜ ነው የምንታገሰው? መስጂድ ያቃጥላሉ፣ ይጨፍራሉ፣ ይገሉናል። ከዛ ደግሞ እንደገና ዙሮ በእኛ ያሳባሉ። ጽንፈኛ ሙስሊሞች፣ ጽንፈኛ ክርስቲያኖች ብሎ ማስተባበል ይፈልጋሉ። ስለዚህ ይሄ ነገር መቼ ነው መፍትሄ የሚሰጠው? አሁንስ ነገሩ ምን ደረስ? እስኪ አሁን ያለው ነገር አሁን አይታችኋል። ያንን ሰላማዊ ሰልፍ አይታችኋል። ያንን በ social media ውም ላይ በሀገርም ላይ ያለውን ነገር አይታችኋል። ስቴዲየም የኢረታ የተፈጠረው ነገር አይታችኋል። ግን ምን ላይ እንደደረሰ ማወቅ የምንችለው ነገር የለም። አንድ እንኳን መግለጫ የሚሰጥ እንደዚህ እየሆነ ነው እንዲህ እየተደረገ ነው የሚል የለም። አንድም አካል የለም፣ ጠያቂም የለም፣ መልስም ሰጪ የለም። ይሄ ማለት ምንድነው? ሙስሊሙ አንድ የሆነ ተቋም ሙስሊሙን የሚያስከብር ዲኑን የሚያስከብር አንድ የሆነ ተቋም እንደሌለው ነው የሚያሳየው። ስለዚህ እስከ መቼ ነው እንደዚህ ሆነን የሚለው የሁላችንም ጥያቄ ሊሆን ይገባል። አሁንም ፍትህ ለተገደሉ ወንድሞች፣ ለቆሰሉ ሙስሊሞች፣ ለግፈኞች ደግሞ እንደገና መንግስት ምን አይነት መልስ እንዲሰጠ ምን አይነት እርምጃ እንደወሰደ ልናውቅ ይገባል። ወይስ ደግሞ እንደገና የመጨረሻውስ መፍትሄ ምንድን ነው? በዛ አይነት እንደዛ የሆኑ አስነዋሪ የሆኑ ጽንፈኛ የሆኑ ክርስቲያኖችን ምን አይነት እርምጃ ነው የተወሰደው? እርምጃው ወደፊት እንዳያዳግም ተደርጎ ነው የተወሰደው? ምን አይነት ፍትህ ነው? ምን አይነት ፍርድ ነው የሚለው ሊታወቅ ይገባል። አሁን ጎንደር ላይ ተይዘዋል ይባላል፣ ምን ይባላል፣ ምን ይባላል። ማን እንደተያዘ ምን እንደሆነ የሚታወቅ ነገር የለም። በቃ ኸላስ እኛን ብቻ መሸወጃ፣ እኛን ብቻ ማሞኛ ነው እንደዛ የሚያደርጉት ማለት ነው። እስኪ እንንቃ። እስኪ እንደው እናንተ እንደው ቦታው ላይ ያላችሁ፣ ወንበር ላይ ያላችሁ ሙስሊሞች ዲናችሁን እስኪ በቃ ስሩበት፣ በዱንያ አትለውጡት፣ ኡማውን አታስገድሉት፣ አታስጨጭፉት። እስኪ እባካችሁ እማችሉ ከሆነ ወንበር ልቀቁ። የተዝለገለገ መግለጫ እንዲህ ብሎ እንዲህ ብሎ እያላችሁ አትውጡ። ቆፍጠን ያለ ነገር ተናገሩ እስኪ። ወላሂ ስንት ሸባብ እኮ ሞልቷል፣ ስንት ወጣት እኮ ሞልቷል፣ ስንት እውቀት ያለው እኮ ሞልቷል። ግን ቦታውን ይዛችሁ ወይ አሰሩበት ወይ አለቁት። አስቸጋሪ የሆነ ነገር ነው ወላሂ የምናየው። አላኩሊ ሀሊን ሙስሊሞች ኢንሻአላህ በትዊተርም ላይ በምንም ላይ የወንድሞቻችንን ፍትህ እስከ መጨረሻው ድረስ ልናይ ልንከታተል ይገባል። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ ለግፈኞችን ደግሞ ኢንሻአላህ ፍርዳቸውን ወይም ደግሞ አላህ ምንዳቸውን የሚከፍል ነው የሚሆነው። ለሞቱትም አላህ የጀነት አላህ ይበላቸው ኢንሻአላህ። መቼም ቢሆን አንረሳቸውም። በጾም ቀን ነው የጥይት ራት የሆኑት። በጾም ቀን ነው አንጀታቸውን አስረው ጥይት አቃጥሎ የገደላቸው። አላህ እንዲያቃጠላቸው እነሱንም አላህ ያቃጥላቸውና ስለዚህ ግን ለወደፊት እንዲህ አይነት ነገር ሲመጣ ሁል ጊዜ በቃ ፍትህ እያልን ሁል ጊዜ ሰላማዊ ሰልፍ እያልን መውጣት የለብንም። ሙስሊሙን የሚያደራጀውና የሚያቋቁመው የሚያሰለጥነው ሰው ያስፈልጋል። ራሳችንን ማስከበር ያለብን በራሳችን ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ማንም ሰው የማንን ሃይማኖት ዝቅ አድርጎ፣ ማንም ሰው የማንን ሃይማኖት አዋርዶ በክብር በሰላም ተኝቶ ማደር አይቻልም። ኢትዮጵያ ምድር ላይ መተላለቅ መጨራረስ ካልሆነ በስተቀር ማለት ነው። ሰላም መኖር የሚቻለው፣ እንቅልፍ ተኝቶ ማደር የሚቻለው አንዱ የአንዱን ሃይማኖት ማክበር ሲችል ነው። ለኩም ዲኑኩም ወሊየ ዲን። እነሱም የራሳቸውን ሃይማኖት ያመኑበትን ነገር ድንጋይም ሆነ ዛፍም ሆነ ግንድም ሆነ መከተል ይችላሉ። እኛም ደግሞ አላሁ ሱብሓነሁ ወተዓላ በብቸኝነት በምናመልክበት ዙሪያ ላይ ማንም ጣልቃ ሊገባብን አይገባም። ስለዚህ ኢንሻአላህ ይህንን ነገር ደግሞ ለማድረግ ደግሞ የእኛ የሙስሊሞች ጥንካሬና የእኛ የሙስሊሞች አቋማችን በደንብ መስተካከል ይኖርበታል ብዬ አምናለሁኝ። አላ ኩሊ ሐል ወላሂ ሙስሊሞችን አላህ እስኪ እንደው ደህና መሪ አላህ ይስጠን። እንደዚሁም ደግሞ አገሩን የሚያስከብር ዲኑን የሚያስከብር ደግሞ እንደገና ሰው አላህ ይፍጠርልን። በቃ ምንም እኔ ዲኑ ላይ በቃ ሰው አጣሁበት እኔ ዲኑ ላይ ማለት ነው። ምንም በቃ ሰው ይሞታል፣ ይገደላል። ከተገደለ በኋላ ከሞተ በኋላ የሚሰጠው መግለጫ የሚሰጠው ንግግር ምንም ሆድ የሚነፋ ነገር እንኳ አይደለም። አላህ ሱብሓነሁ ወተዓላ ኢንሻአላህ ነስሩን አላህ ይወፍቀን። ዲን አልኢስላም ማንም ሊገፋው ቢሞክር፣ ማንም ሊያጠፋው ቢሞክር፣ በነካችሁት በተረኮሳችሁት ቁጥር እንደ ኑር እያበበ የሚሄድና የሚያለመልም ዲን ነው። ለሞት ኢንሻአላህ አላህ የጀነት ይበላቸው። እነሱ ሸሂድነትን አግኝተዋል። ግን እምን ደረሰ ነው። እኔ አሁን ጥያቄ እምን ደረሰ፣ ምን ላይ ነው ያለ ነው፣ ምንድን ነው እየሆነ ያለው የሚለው የሁላችንም ጥያቄ ሊሆን ይገባል። ሁላችሁም ጠይቁ። ሁላችሁም ዩቱበሮች፣ ሁላችሁም በቲክቶክም ላይ ሆነ ይሄ ነገር በቃ ሊቀዛቀዝ አይገባም። ያ መጀመሪያ የተደረገ ተቃውሞ፣ ያ የተደረገ መጀመሪያ ኡኡታ በዚሁ ሊቆም አይገባም። አንድ ጊዜ ብው እንላለን፣ በኋላ ልም እንላለን። እነሱም የልባቸውን ይሰራሉ። ليش ለምን እንደዚህ ይሆናል? ኢንሻአላህ ሁላችሁም በትዊተርም ላይ ሆነ በቲክቶክም ላይ ሆነ በዩቱብም ላይ ሆነ በየቻናላችሁ ማለት ነው ይህን ጥያቄ ልንጠይቅ የሚገባ ጉዳይ ነው። የወንድሞቻችን ጉዳይ አንድ ጊዜ ብቻ እንደው ሆሆ ብለን ልንተወው የሚገባ ጉዳይ መሆን የለበትም። ነገኛ እንደምንገደል፣ ነገኛ እንደማንሞት ምን ዋስትና አለን? በዛ አይነት አንድ እንኳ ጠያቂ ከሌለ፣ አንድ እንኳ ህግ አስከባሪ ከሌለ ማለት ነው ሀገር ላይ።